ሚያዝያ 29 ማክሰኞ፣ ትንሣኤ ቀን 3።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን።
ከመቃብር ውስጥ የቀረው ሸማ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን። የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ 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 ሃሌሉያ። ሽቶዋን ይዛ
ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደ ፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተቀምጦም እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ።
ገና ሳይነጋ ጴጥሮስ ዮሐንስ ተነሱ አንድ ጋ ለገባ ጴጥሮስ ወደ መቃብር ትንሣኤን አመነ ሳይጠራጠር።
ይህ ሩጫ ከ2 ቀናት በፊት ኢየሱስን አላውቀውም ብሎ የሮጡት አይነት ነው። ሰንበት ሲያልፍ በጌታ ሞት የደነገጡ ሁሉ እርፍ ብለዋል። ለራሳቸው ሞት ፈርተው የተሸሸጉ ደቀ መዛሙርቱ በሴቲቱ ቅስቀሳ ልብ ገዙ። የተሰረቀውንም የመምህራቸውን አስከሬን ፍለጋ ነው። በማርቆስ ወንጌል በያዙት ጊዜ ሸማውን እጃቸው ላይ ጥሎ ሮጠ ይለናል። ኢየሱስ የተከፈነበትን ሸማ የትንሣኤው ምስክር ነው። ትተውት የሸሹት ወዳጆቹን እንደገና የሚሰበስብ ሸማ ነው። ወደ መቃብር የሮጡ ወዳጆቹ አዩ። ማስተዋላቸውን ሊመልስላቸው ነው። ስምዖን በኢየሱስ ላይ ሲሆን ያየው ሁሉ እጅግ ከባድ ቢሆንም እስከ መጨረሻው ድረስ እንደ ቃሉ ታማኝ ሆኖ ስላልቆየ ግራ የተጋባ ሰው ሆኗል። ክህደቱ ያሸከመውን የጥፋተኝነት ስሜት ለመካስ ምንም ነገር ሊያደርግ ይችላል። ነገር ግን ባዶ መቃብር ይበልጥ ግራ የሚያጋባ ነው። እኔም አንዳንዴ ሕይወቴ በባዶ መቃብር አጠገብ ግራ እንደ ተጋባ ጴጥሮስ ይሆንብኛል። በተለይም አምላኬን በማያከብር ለክርስትናዬ ምስክርነት የማይበቃ ኀጢአት በሆነ ሕይወቴ ስሆን እንዲህ ግራ አጋባለሁ። እኔም አንዳንዴ ሕይወቴ ባዶ መቃብር አጠገብ ግራ እንደ ተጋባው ጴጥሮስ ይሆንብኛል። በተለይም አምላኬን በማያከብር ለክርስትናዬ ምስክርነት የማይበቃ ኀጢአት በሆነ ሕይወቴ ስሆን እንዲህ ግራ አጋባለሁ። አንደኛዬን ተቀጥቼ በእንባም ይሁን በደም በመለስኩት ብዬ እንድመኝ የሚያደርገኝ ከባድ የጥፋተኝነት ስሜት ሸክም ይሆንብኛል። እንደ ጴጥሮስ ከባዶ መቃብር ውስጥ የኢየሱስን ከፈን እያየ ግራ እንደሚጋባው እኔም ኢየሱሴን እስከ መጨረሻ ስላልተከተልኩት፣ ስላልሰማሁት፣ ስላልታመንኩት ግራ አጋባለሁ። ጌታዬን እስከ መጨረሻ እንድከተልህ እንድሰማህ እፈልጋለሁ። አሁን ኢየሱሴ አንተን እስከ መጨረሻ የምከተልህ ለወዳጆቼ፣ ለቤተሰቤ፣ ለትዳሬ፣ ለጥሬ እና ለተግባሬ ሁሉ ታማኝ ስሆን ነው። በመታመን፣ በመትጋት፣ በማስተዋልም እስከ መጨረሻ እከተልህ ዘንድ እፈልጋለሁ። ግራ በተጋባ ዓለም ውስጥ እኔ ግራ መጋባትን አልፈልግም። ማስተዋል ከአንተ ነውና እሱን እፈልጋለሁ። ጸሎት። እግዚአብሔር አባት ሆይ፣ ስለ ስጦታዎችህ ሁሉ አመሰግንሃለሁ። በልጅህ በኢየሱስ ትንሣኤ ኀጢአት መተላለፌን ሁሉ ደምስሰህ አዲስ ሕይወት ሰጥተኸኛልና በምስጋና፣ በማስተዋል፣ በመመስከር የምኖርበትን ጸጋ እንድትሰጠኝ እለምንሃለሁ። አሜን።